የአውሮፓ የተጫዋቾች የዝውውር መስኮት ሊከፈት በአንዳንድ ሀገራት ጥቂት ቀናት ይቀሩታል። ለአንዳንድ ሀገራትም እየተቃረበ ነው። ከወዲሁ የተለያዩ ክለቦች ከዝውውር ጋር ስማቸው እየተነሳ ነው። ከአሰልጣኞች ጋር በተያያዘ ወደፊታቸው ጥርት ብሎ ያልታወቁ አንዳንድ አሰልጣኞች ነበሩ። አሁን እነሱ ላይ የተወሰኑ ውሳኔዎች እየተሰሙ ይገኛሉ። ኤሪክ ቴንሃግን በተመለከተ በማንቸስተር ዩናይትድ አሰልጣኝነት እንደሚቀጥሉ እንደዚሁ ማረጋገጫ ተሰጥቷል። ከዚያ ውጪ ላዚዮን በተመለከተ ባሮኒን የክለቡ አዲስ አሰልጣኝ አድርጎ ስለመሾሙ ትላንትና ምሽት ላይ ይፋ አድርጓል። ፈርናንዶ ቶሬስ የአትሌቲኮ ማድሪድ የሁለተኛ ቡድን አሰልጣኝ ሆኖ ተሾሟል። ከዚያ ውጪ ኒኮሎ ባሬላ በኢንተር ሚላን የረጅም ዓመታት አዲስ ኮንትራት መፈረሙን ኢንተር ሚላን ይፋ አድርጓል። ሉዊስ አልቤርቶን በተመለከተም በዚያው በጣሊያን ቆይታን አዲስ ነገር አለ። ከላዚዮ ጋር መለያየቱ ይፋ ተደርጓል። ቤንጃሚን ሴስኮ በአርሰናልና በማንቸስተር ዩናይትድ ይፈለግ የነበረ የአጥቂ ስፍራ ተጫዋች ነው። አሁን ለሁለቱ ክለቦች ተስፋ አስቆራጭ ዜናዎች መሰማት ጀምረዋል። እዚያው በላይፕዚግ ቤት ሊቆይ የሚችልበት እድል ሰፊ ነው ተብሏል። ዩቬንቱስ የአማካይ ስፍራ ተጫዋች ለማስፈረም ከፕሪሚየር ሊግ ክለብ ከአስቶን ቪላ ጋር ድርድር ላይ እንደነበረ ይታወቃል። አሁን የተቃረቡ መረጃዎች እየተሰሙ ይገኛሉ። ዝውውሮቹ ሊጠናቀቁ ተቃርቧል ተብሏል። የቀድሞ የአርሰናል ተከላካይ ላውረን ኮሽሌኒ በአዲስ ኃላፊነት እንደዚሁ በሎሪዮ ስለመሾሙም ሰምተናል። ሌሎች ጉዳዮችም አሉ። ሰዓታችን የሚፈቅድልን ከሆነ እነዚህን እያነሳን ቆይታ እናደርጋለን። አውሮፓ ሀገራት እና በሌሎች ሀገራት መካከል የወዳጅነት ጨዋታዎች እንደዚሁ እየተደረጉ ይገኛሉ። ትናንትና በርከት ያሉ የወዳጅነት ጨዋታዎች ናቸው የተደረጉት። የተመረጡትን ለማንሳት ፖርቱጋል ትናንትና አየርላንድን 3-0 አሸንፏለች። ጆዋ ፌሊክስ ትላንት በ18ኛው ደቂቃ የፖርቱጋልን ቀዳሚ ግብ ያስቆጠረው ተጫዋች ነው። ከዚያ ውጪ ክርስቲያኖ ሮናልዶ በ50ኛውና 60ኛው ደቂቃ ላይ ለፖርቱጋል ብሔራዊ ቡድን ሁለት ግቦችን አስቆጥሯል። ከጨዋታው አስቀድሞ ስለ ብሔራዊ ቡድኑ ስብስብ፣ ስለ አውሮፓ ዋንጫ ተጠይቆ በወርቃማ ጊዜ ላይ ነው የሚገኘው የፖርቱጋል ብሔራዊ ቡድን ይህንን የአውሮፓ ዋንጫ የማንሳት እድል ይኖራቸዋል የሚል ጥያቄ ቀርቦለት ለእኔ ወርቃማ ትውልድ ዋንጫ የሚያነሳ ነው የሚል ምላሽ ሰጥቶ ነበር። እያንዳንዱ ጨዋታ እያሸነፍን ተጉዘን ዋንጫ ማናነሳ ከሆነ ወርቃማ የሚለው ስያሜ ከስም በዘለለ ምንም ትርጉም አይኖረውም የሚል አስተያየቱን ሰጥቶ ነበር። ትናንትና ከአውሮፓ ዋንጫ አስቀድሞ የመጨረሻ ወዳጅነት ጨዋታዋን ያደረገችው ፖርቹጋል ጥሩ ምላሽ ሰጥታለች ከአየርላንድ ጋር በነበራት ጨዋታ። ከዚያ ውጭ ሌሎች ሀገራት እንደዚሁ ጨዋታ ነበራቸው። ግሪክ ትናንትና ከማልታ ጋር ተጫውታ 2-0 በሆነ ውጤት አሸንፋለች። ዩክሬን ሞልዶቫን 4-0 በሆነ ውጤት አሸንፋለች። ያሬምቹክ በጨዋታው ላይ ግብ አስቆጥሯል። ከዚያ ውጭ ሲያንኮቭ በዢሮና በጣም አስደናቂ ጊዜ እያሳለፈ ያለው የአጥቂ ስፍራ ተጫዋች እንደዚሁ ግብ አስቆጥሯል። ዶቭቤክ በተመሳሳይ ትናንትና እሱም ጥሩ ዓመት እያሳለፈ ነው፣ ግብ አስቆጥሯል። ከዚያ በተጨማሪ ሱዳኮቭ የዩክሬንን ብሔራዊ ቡድን ግቦች ካስቆጠሩ ተጫዋቾች መካከል ናቸው። ሳን ማሪኖ ትናንትና በቆጵሮስ 4-1 በሆነ ውጤት ተሸንፋለች። ሰሜን አይርላንድ ከአንዶራ ተጫውተው ነበር። ሰሜን አይርላንድ ይህንን ጨዋታ 2-1 በሆነ 2-0 በሆነ ውጤት አሸንፋለች። ከዚያ ውጪ ሊቱዌኒያ ከኤስቶኒያ ያደረጉት ጨዋታ 1 እኩል ተጠናቋል። ቤላሩስ ከእስራኤል ጋር ተጫውታ ነበር። እስራኤል 4-0 በሆነ ውጤት ጨዋታውን አሸንፋለች። አዘርባይጃን ካዛኪስታንን 3-2 በሆነ ውጤት አሸንፋለች። ሌሎች እንደዚሁ በርከት ያሉ ጨዋታዎች በወዳጅነት ትናንትና ተደርገው ነበር። የዝውውር ጉዳያችን እናንሳ። አስቀድሜ መግቢያችን ላይ እንዳነሳሁት የአውሮፓ ሀገራት የተጫዋቾች የዝውውር መስኮት ሊከፈት ጥቂት ቀናት ይቀረዋል። ለምሳሌ የእንግሊዝ ፕሪሚየር ሊግ ሊከፈት ጥቂት ቀናት ናቸው የሚቀሩት። የፊታችን አርብ ይጀመራል። ስለዚህ የ2 ቀን ብቻ ነው የሚቀረው። ለ2 ወር ተኩል ገደማ ዝውውሩ ይቆያል። ከዚያ ውጭ በስፔን ላሊጋ፣ ቡንደስሊጋ፣ ሴሪያ እና የፈረንሳይ ሊግ አንድ በአውሮፓውያን የቀን አቆጣጠር ከሐምሌ 1 ጀምሮ ይከፈታል። ከዚህ በኋላ እንግዲህ የበዙ የዝውውር ዜናዎች ይኖራሉ። አስቀድመው የአውሮፓ ሊጎች ልክ ሊጠናቀቁ ሲሉ ጀምሮ የዝውውር ዜናዎች በስፋት መነሳት ጀምረዋል። ማንቸስተር ዩናይትድን በተመለከተ ከተጫዋቾች ጋር ስሙ ይነሳል። ግን አስቀድሞ የክለቡ ትልቁ የቤት ስራ የነበረው የአሰልጣኙን ኃላፊነት መወሰን ነበር። ቴንሃግ ይቆያል ወይስ የሚመጣው አሰልጣኝ ማን ይሆናል የሚለውን መወሰን ነበር። ትላንትና ምሽት ላይ ክለቡ አዲስ ዜና አሰምቷል። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው ይቆያሉ ተብሏል። እንግዲህ ብዙ አማራጮችን ይህንን ውሳኔ ከመወሰኑ አስቀድሞ ማንቸስተር ዩናይትድ አይቷል። ቶማስ ቱኸል፣ ሳውዝጌት፣ ማኬና ሳይቀር በአውሮፓ አሁን ላይ ጥሩ የሚባሉ አሰልጣኞች በሙሉ ከዩናይትድ ጋር ስማቸው ሲያያዝ ነበር። በኃላፊነታቸው ከሌሎች ከክለቦቻቸው ጋር የተለያዩ፣ እንደዚሁም አንዳንዶቹ ደግሞ ምናልባት ለዩናይትድ ኃላፊነት ሲባል ክለባቸውን ለቀው ይመጣሉ ሲባሉ ነበር። ሁሉም አሁን ከዩናይትድ ጋር ሲያያዙ የነበሩ ስሞች በሙሉ ውድቅ ሆነዋል። ስለዚህ ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት ይቀጥላሉ። አሁን የቴንሃግ ጉዳይ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድን ማሰልጠን ብቻ ሳይሆን ማንቸስተር ዩናይትድ ተጨማሪ አዲስ ውል ለቴንሃግ በሚሰጥበት መንገድ ላይ ንግግር ጀምረዋል ተብሏል። አዲስ ውል በሚፈርሙበት መንገድ ላይ። ስለዚህ ለቀጣይ ዓመታት የዩናይትድ አሰልጣኝ ሆኖ የመቀጠል እድላቸው በጣም ሰፊ ይመስላል። ከዚያ ውጪ በተጠናቀቀው የውድድር ዓመት ይዘውት የጨረሱት ደረጃ በጣም መጥፎ የሚባል ነው። በዩናይትድ አሰልጣኝነት ሊያቆየው የማይችል እንደሆነ ይታመን ነበር። በሊጉ 8ኛ ደረጃ ላይ ነው። ግን የኤፍኤ ካፕ ዋንጫ ነገሮችን ቀይሮ ነበር። ምናልባት ስጋት የነበረው ዩናይትድ የኤፍኤ ካፕ ዋንጫን ካነሳ በኋላ ቫንሃልን አሰናብቷል። ስለዚህ ተመሳሳይ ዕጣ ፈንታ ለቴንሃግ ሊሆን ይችላል የሚል ስጋት ነበር። ከዚያ ውጪ በቅርብ ዓመታት ዩናይትድ ካሰናበታቸው አሰልጣኞች በሙሉ በጣም መጥፎውን የሊግ ደረጃ ይዘው ያጠናቀቁት አሰልጣኝ እሳቸው ናቸው። ይሄ ብቻ አልነበረም። በአንዳንድ ጨዋታዎች ዩናይትድ በቅርብ ዓመታት አይቶ የማያውቀውን ሽንፈት እንዲያይ ያደረጉት አሰልጣኝ፣ ይህንን ጨዋታ የመሩት አሰልጣኝ እሳቸው ናቸው። ለምሳሌ የሊቨርፑል የ7-0 ሽንፈት በክለቡ ታሪክ ከ1931 በኋላ ብዙ ግብ ተቆጥሮበት የተሸነፈበት ጨዋታ ነው ለማንቸስተር ዩናይትድ። ይሄ ትልቅ ውድቀት ነው በክለቡ ታሪክ። ከዚያ ውጪ ከ1921 የውድድር ዓመት አንስቶ ሁለት ተከታታይ ጨዋታዎችን ተሸንፈው የጀመሩት አሰልጣኝ እሳቸው ናቸው። ግን ደግሞ በመጀመሪያ ሁለት የውድድር ዓመታቸው በተለይ በመጀመሪያ ዓመታቸው የመጀመሪያ ዋንጫ አምጥተዋል። ሁለተኛ ዓመታቸው ላይም ተመሳሳይ ዋንጫ አሸንፈዋል። ስለዚህ ይሄ የዋንጫ አሸናፊነት መንገዳቸው ምናልባት የሆነ ጊዜ ላይ ዩናይትድን ከፍ ያደርጋል የሚል እምነቶች ደግሞ አሉ በማንቸስተር ዩናይትድ በኩል። እስካሁን ድረስ በክለብ ሁሉ ነገር ተረጋግቶ አልታዩም አሰልጣኙ። ስለዚህ አዲስ ሊቀመንበር መጥቷል። አሁን ቤራዳ ምናልባት ሐምሌ ወር ላይ፣ ሐምሌ መጀመሪያዎቹ ቀናት ላይ ስራውን በይፋ ይጀምራል። ምክንያቱም ከማንቸስተር ሲቲ ጋር ውል ስላለው ማንቸስተር ሲቲ ቤት እየሰራ አይደለም። አሁን ግን ውሉ እስኪያልቅ ድረስ እስከ ሐምሌ 1 ድረስ ላለመልቀቅ እሳቸውም ወስነዋል። ስለዚህ በዚያ ይቆያል። ጄሰን ዊልኮክስ ከሳውዝሃምፕተን technical director ሆኖ የመጡ ሰው ናቸው። ዩናይትድ አዲስ እየሰራው ባለ መዋቅር የሚጎለው ነገር ቢኖር እሱ ሰው እስኪመጣ የሚፈጠረው ነገር አይታወቅም። ምናልባት ሁነኛ ሰው ካጡ ላይመጣም ይችላል። Sporting director እሳቸው የዝውውር መንገዶችን እየመሩ ሊቀጥሉ ይችላሉ። ግን ያ ይሆናል ተብሎ አይታሰብም። አዲስ sporting director በየትኛው መንገድ ሊመጣ ይችላል ተብሎ ይታሰባል። ስለዚህ ሁሉ ነገር በዩናይትድ ተሟልቶ እሳቸውን ማየት ይፈልጋል ማንቸስተር ዩናይትድ። ለዚያም ሲባል እንግዲህ በክለቡ እንዲቆዩ ወስኗል ተብሏል። ላዚዮ ማርኮ ባሮኒን አዲስ የክለቡ አሰልጣኝ አድርጎ ሾሟል። ኢጎር ቱዶር ክለቡን ከተረከቡ ከማውሪዚዮ ሳሪ ከ3 ወራት ቆይታ በኋላ ኃላፊነታቸውን ለቀው እንደነበር እናስታውሳለን። ባሮኒ በስንት ዓመት ውል ክለቡ እንደፈረሙ ይፋ አላደረገም። ክለቡ ግን አንዳንድ መረጃዎች እስከ 2026 ድረስ የሚያቆያቸውን ኮንትራት ፈርመዋል የሚል መረጃ ይዘው ወጥተዋል። የ60 ዓመቱ አሰልጣኝ ከዩቬንቱስ የታዳጊ ቡድን ጀምሮ በጣም ብዙ ክለቦችን አሰልጥነዋል። እዚያው በጣሊያን በርከት ያሉ ክለቦችን አሰልጥነዋል። ቬሮና፣ ፍሮሲኖኔ፣ ክሬሞኔሴ እና ቤኔቬንቶ እንደዚሁም ሌቼ ካሰለጠኗቸው ክለቦች መካከል ናቸው። 19 ጊዜ ዳግም የያዟቸውን ክለቦች ጨምሮ በአሰልጣኝነት የተሾሙ ሰው ናቸው። ስለዚህ በአንድ ክለብ ውስጥ ብዙ የመርጋት ታሪክ የሌላቸው አሰልጣኝ ናቸው። በአማካኝ አንድን ክለብ ለአንድ ዓመት እንኳን አሰልጥነው የሚያውቁ አሰልጣኝ አይደሉም። ስለዚህ በላዚዮ ምን አይነት ዕጣ ፈንታ ይኖራቸዋል የሚለው እንደዚህ ወደፊት ይታያል። ፈርናንዶ ቶሬስ በአትሌቲኮ ማድሪድ ሁለተኛው ቡድን ውስጥ የቢ ቡድን አሰልጣኝ ዋና አሰልጣኝ ሆኖ መሾሙ ይፋ ተደርጓል። ከ19 ዓመት በታች ቡድኑን ሲያሰለጥን እንደነበረ የሚታወስ ነው። አሁን የሁለተኛውን ቡድን እንዲያሰለጥን እድል ተሰጥቶታል። በዋና ተጫዋችነት እንግዲህ በአትሌቲኮ ማድሪድ ለዓመታት ሲጫወት እናውቃለን። በሁለት አጋጣሚዎች ከ100 በላይ ግቦችን ለክለቡ ያስቆጠረ ተጫዋች ነው። ቼልሲ፣ ሊቨርፑል እና ኤሲ ሚላን ቀድሞ ሌሎች የተጫወተባቸው ክለቦች ናቸው። ከአትሌቲኮ ማድሪድ ከወጣ በኋላ ዳግም እስኪመለስ ድረስ የነበሩት ቆይታዎች ናቸው። ኒኮሎ ባሬላ እስከ ሁለት ኢንተር ሚላን አዲስ ኮንትራት ፈርሟል። 5 ዓመታትም በክለቡ ተጫውቷል። እንግዲህ አዲስ ውሉን ከማኖሩ አስቀድሞ አሁን ተጨማሪ አዲስ የ5 ዓመታት ኮንትራት ነው የፈረመው። በ2019 ከካሊያሪ ካመጡት በኋላ 235 ጨዋታዎችን ለኤሲ ሚላን አድርጓል። የክለቡ ቁልፍ ሰው እየሆነ መጥቷል። ባለፈው የውድድር ዓመት በጉዳት የተወሰኑ ጨዋታዎች ላይ ያልነበረ መዳከሞች ነበሩበት። ግን ከዚያ ቀድሞ የነበሩት 4 ዓመታት ለኒኮሎ ባሬላ እጅግ በጣም ፍሬያማ ዓመታት ነበሩ። 22 ግቦችን ለክለቡ አስቆጥሯል። ከዚያ ውጪ በቻምፒዮንስ ሊግ የፍጻሜ ተፋላሚ እንደነበር እናስታውሳለን ሲቲ ዋንጫውን ሲያነሳ። ከዚያ በተጨማሪ 7 ዋንጫዎችን በኢንተር ጊዜ ነበራቸው ተጫዋቾች መካከል አንደኛው ነው። የ27 ዓመቱ አማካኝ ብዙ ፈላጊዎች ነበሩት፣ ግን በኢንተር ሚላን አዲስ ኮንትራት ፈርሟል። ሉዊስ አልቤርቶ አልዱሃይሊን መቀላቀሉን ይፋ ተደርጓል። 11 ሚሊዮን ዩሮ ለተጫዋቹ ዝውውር የካታሩ ክለብ መክፈሉን ይፋ የተደረገው። ከዚያ ውጪ በቅድመ ኮንትራት ማነው ከሊቨርፑል በ2016 ሲፈርም በውላቸው ላይ ከሽያጭ የሚገኝ 12% ገቢ ዩናይትድ ያገኝ ማን ነው ሊቨርፑል ያገኝ ነበር። በዛ መሰረት 1.2 ሚሊዮን ዩሮ ሊቨርፑል ከዚህ ተጫዋች ዝውውር ያገኛል። በጣም አስደናቂ 10 ቁጥር ተጫዋች ነው። ባለፉት 8 ዓመታት በላዚዮ ቤት ሁሉን ነገር አድርጎ ተመልክተነዋል። 2 ዋንጫዎችን ከላዚዮ ጋር አሸንፏል። ትናንትና ስንብቱ ይፋ ሲደረግ አንድ ነገር እንንገራችሁ፣ አንድ ታሪክ ልንገራችሁ፣ ይሄም የፍቅር ታሪክ ነው በሚል የላዚዮ ደጋፊዎችን ልብ በሚነካ መንገድ ተሰናብቷል። እስከ 2027 ድረስ የሚያቆይ አዲስ ኮንትራት በቅርብ ነበር የፈረመው። ነገር ግን ፊርማው ሳይደርቅ ከላዚዮ ጋር ተለያይቷል። ከዚያ ውጪ ቤንጃሚን ሼሽኮን በተመለከተ አዲስ ውል በዚያው በላይፕዚግ ለመፈረም ስለመቃረቡ እየተነሳ ነው የሚገኘው። በቅርቡ አርሰናል ፈላጊው እንደነበር ሲነገር ነበር። የአርሰናል ፍላጎት በተጫዋቹ ፈቃድ ተሰጥቶት ነበር። የሚሳካ ከሆነ አርሰናል መቀላቀል ይፈልግ እንደነበር ለወኪሉ አሳውቆ ነበር። ግን አሁን አዲስ ድርድር በዛው በላይፕዚግ ተጀምሯል እና አዲስ ኮንትራት ሊፈርም ይችላል ተብሏል። ገና 21 ዓመቱ ላይ ነው የሚገኘው። በ2022 5 ዓመታትን በሚያቆይ ኮንትራት ላይፕዚግን ተቀላቅሎ እንደነበር እናስታውሳለን። 55 ሚሊዮን ዩሮ ነው የውል ማፍረሻው። አነስተኛ ገንዘብ ነው። ምናልባት በጥብቅ ለሚፈልጉት ክለቦች ይህን መክፈል ከባድ ላይሆን ይችላል። እንግዲህ ምናልባት የተሻለ ገንዘብ ለክለቡ ለማስገኘት አስቦ አዲስ ኮንትራት ሊፈርም ይወስን፣ አሊያም በላይፕዚግ ምናልባት እድገቱን ለማስቀጠል ወስኖ ይህንን ይወስን፣ የታወቀ ነገር የለም። ግን ለአርሰናልና ለማንቸስተር ዩናይትድ ምናልባት ሌሎች አማራጮችን ለመመልከት የሚያስገድዳቸው ዜና ይመስለኛል ይሄኛው። ዩቬንቱስ ዳግላስ ሉዊዝን ከአስቶን ቪላ ለማስፈረም ፍላጎት እንዳለው ሲነገር ነበር። አሁን ይሄ ዩቬንቱስ የድርድር መንገዱን ከፍ አድርጎ ተጫዋቹን ለማግኘት የሚያደርገው ጥረት ሊሰምር ከጫፍ ደርሷል ተብሏል። ዌስተን ማኬናን በቅያሬ መልኩ ለአስቶን ቪላ የመስጠት ፍላጎት አለው። ከዚያ ውጪ ሳሙኤል ኢሊንግን የገና የ17 ዓመት የአጥቂ ስፍራ ተጫዋች ነው። እሱንም ጨምሮ ከ20 ሚሊዮን ዩሮ ጋር ለአስቶን ቪላ ለመስጠት ፍላጎት አለው ተብሏል። ይህንን ጥያቄ አቅርቧል ተብሏል። ስለዚህ አስቶን ቪላ ይህን ይቀበላል ተብሎ ይታሰባል። የዝውውሩ አካል የሆኑ ተጫዋቾች በሁለቱም ክለቦች የግል ጉዳያቸውን በተመለከተ ንግግር ማድረግ ጀምረዋል ተብሏል። ስለዚህ ይሄ በቅርብ መሳካቱ የሚቀር ጉዳይ አይመስልም። የቀድሞ የአርሰናል ኮሴሌኒ በሎሪዮ የአዲስ ሚና ተሰጥቶታል። የ sporting director ሆኖ ተሹሟል ተብሏል። ከመሃል ተከላካይነት ውጪ በእግር ኳስ ተጫዋችነት ሕይወቱ በሶስት ጨዋታዎች ብቻ ነው በሌሎች ቦታዎች ላይ የተጫወተው። በቀኝ ተከላካይ ስፍራ ላይ በሶስት አጋጣሚዎች ተጫውቷል። አብዛኛውን ጊዜ በመሃል ተከላካይነት የማናጣው ተጫዋች ነው። በብዙ ክለቦችም የሚዘዋወር አይነት ተጫዋች አይደለም። የአንድ ክለብ ሰው ልንለው የሚቃረብ አይነት ጊዜ የነበረው 9 ዓመታትን በአርሰናል ያሳለፈ ተጫዋች ነው። አርሰናልን እንኳን ከለቀቀ በኋላ እንግዲህ ከዚያ በኋላ የተጫወተው ለቦርዶ ብቻ ነው እና ምን ያክል የአንድ ክለብ ሰው እንደሆነ በደንብ የሚያሳይ ነው። ከአርሰናል ቀድሞ በነበሩት የወጣትነት ጊዜያቶቹ 3-4 ክለቦች ላይ ተዛውሯል። ግን በአብዛኛውን የተጫዋችነት ክፍለ ጊዜ በአንድ ክለብ 85 ጨዋታዎችን በተጫዋችነት አድርጓል። ከዚያ ውጪ በ2022 ከፕሮፌሽናል እግር ኳስ ተጫዋችነት ራሱን አግልሎ እንደነበረ እናስታውሳለን። ሮበርት ሌቫንዶቭስኪ ከፖላንድ ብሔራዊ ቡድን የአውሮፓ ዋንጫ የመጀመሪያ ጨዋታ ውጪ መሆኑ ይፋ ተደርጓል። በወዳጅነት ጨዋታ ከቀናት በፊት ከቱርክዬ ጋር ተጫውታ ፖላንድ 2-1 ባሸነፈችበት ጨዋታ ላይ ጉዳት አጋጥሞታል። በዚህ ምክንያት የአውሮፓ ዋንጫ የመጀመሪያ ጨዋታውን ፖላንድ ከኔዘርላንድ ጋር ነው የምታከናውነው። በዚህ ጨዋታ ላይ ሌቫንዶቭስኪ እንደማይሰለፍ እንደዚሁ ማረጋገጫ ተሰጥቷል። የአፍሪካ ሀገራት የዓለም ዋንጫ ጨዋታዎች እንደዚሁ ቀጥለው ተደርገዋል። ትናንትና ከምድብ 2 አንስቶ በርከት ያሉ ጨዋታዎች ናቸው የተደረጉት። ምድብ 2 ላይ ትናንትና የሀገራት ጨዋታዎች ደርቢ ካላቸው የትናንትናው ጨዋታ አንደኛው ደርቢ ነው። ደቡብ ሱዳን ከሱዳን ትናንትና ተጫውተው ነበር። በሱዳን 3-0 አሸናፊነት ተጠናቋል ይሄ ጨዋታ። ትላንት ሱዳን ጨዋታውን ማሸነፏን ተከትሎ እንግዲህ በምድቡ የያዘቻቸውን የነጥብ መጠን ወደ 10 ከፍ አድርጋለች። ይሄ ማለት ከሴኔጋል በልጣ ምድቡን እንድትመራ አድርጓታል። የትላንትናው ድሏ በጣም ጥሩ ጉዞ በዓለም ዋንጫ ማጣሪያ እያደረገች ነው የምትገኘው። እስካሁን ድረስ በምድቧ ምንም ጨዋታ አልተሸነፈችም። ካደረገቻቸው አራት ጨዋታዎች ሶስቱን አሸንፋለች። አንድ ነው አቻ የተለያየችው። በተቃራኒው ደቡብ ሱዳን ትላንትና መሸነፏን ተከትሎ እንግዲህ ካደረገቻቸው አራት ጨዋታዎች ሁለተኛ ሽንፈት ሆኖ ተመዝግቧል። በምድቡ ያደረገችው በጣም ጥሩ ብሔራዊ ቡድኖች አሉ። አስቀድሜ እንዳነሳሁት የሴኔጋል ብሔራዊ ቡድን ከጠንካራዎች መካከል አንደኛው ነው። ከዚያ ውጪ ዴሞክራቲክ ሪፐብሊክ ኮንጎ እና ቶጎ በተሻለ ከሁለቱ ሱዳኖች በተሻለ ጠንካራ ሀገራት ናቸው። ግን አሁን ሱዳን ምድቡን እየመራች ትገኛለች። ብዙዎች የሚጠብቁት አይመስለኝም ይሄንን አሁን ሱዳን ያለችበትን ደረጃ። ከዚያ ውጪ ምድብ 3 ላይ ትላንት ሁለት ጨዋታ ተደርጓል። ሌሶቶ በሩዋንዳ በሜዳዋ 1-0 ተሸንፋለች። ከዚያ ውጪ ደቡብ አፍሪካ ትላንትና ዚምባብዌን 3-1 በሆነ ውጤት አሸንፋለች። ሞሬና ትላንትና ግብ አስቆጥሯል፣ ሁለት ግቦቹን አስቆጥሯል። ከዚያ ውጪ ሬነርስ የደቡብ አፍሪካን የቀዳሚነት በጨዋታው ላይ ተጫዋች እሱ ነው። ትላንት ደቡብ አፍሪካ ማሸነፏን ተከትሎ በምድቡ ሁለተኛ ደረጃ ላይ ተቀምጣለች። ከሩዋንዳ ጋር እኩል 7 ነጥቦች አሏት። በግብ ክፍያ ተበልጣ የምድቡ ሁለተኛ ደረጃ ላይ የተቀመጠችው ደቡብ አፍሪካ ሆናለች። የአፍሪካ ዋንጫ ክስተት ከነበሩ ሀገራት መካከል አንዷ እንደነበረች በቅርብ እናስታውሳለን። ምድብ 4 ላይ እንደዚሁ በተመሳሳይ ትላንትና ጨዋታዎች ተደርገዋል። የምድብ 4 ሁሉም ጨዋታዎች ትላንትና ነው የተደረጉት። ሞሪሸስ ትላንትና ኢስዋቲኒን 2-1 አሸንፋለች። ከዚያ ውጪ ኬፕ ቨርድ ሊቢያን እንደዚሁ 1-0 አሸንፋለች። አንጎላ ከካሜሮን ያደረጉት ጨዋታ በዚህ ምድብ ይጠበቅ የነበረው ጨዋታ ነበር። 1-1 በሆነ አቻ ውጤት ተጠናቋል። ትላንትና ካሜሮን ከዚህ ጨዋታ አንድ ነጥብ ማግኘቷን ተከትሎ የምድቡ መሪ ሆናለች። ካደረገቻቸው አራት ጨዋታዎች ሁለቱን አሸንፋለች። ሁለት የትላንትናውን ጨምሮ አቻ ተለያይታለች። የሊቢያ ብሔራዊ ቡድን አስቀድሞ ምድቡን ሲመራ የነበረው ቡድን እሱ እንደነበር ይታወሳል። ትላንትና ወደ ሁለተኛ ደረጃ በምድቡ ዝቅ ብሏል። የካሜሮን ብሔራዊ ቡድን የምድቡ መሪ ሆኗል። ትናንትና ከጨዋታው አንድ ነጥብ ማግኘቱን ተከትሎ ምናልባት ሊቢያ የትላንትናውን ጨዋታ ባትሸነፍ የምድቡ መሪ ሆና የምትቀጥልበት እድል ነበራት። በምድቡ የመጀመሪያ ሽንፈቷ ነው ትላንትና ያጋጠማት። በምድብ 5 እንደዚሁ ጨዋታዎች ነበሩ። ዛምቢያ ከታንዛኒያ ያደረጉት ጨዋታ በታንዛኒያ 1-0 አሸናፊነት ተጠናቋል። ከዚያ ውጪ ሞሮኮ ኮንጎን ከሜዳ ውጭ ተጉዛ ግማሽ ደርዘን ግብ አስቆጥራ 6-0 ጨዋታውን አሸንፋለች። ኦናሂ ትላንትና ግብ አስቆጥሯል። ከዓለም ዋንጫው በኋላ ብዙ የተቀዛቀዘ፣ ስሙ ሲጠራ ብዙ ማንሰማው ተጫዋች እንደነበረ ይታወሳል። ሪያድ እንደዚሁ ትላንት ግብ አስቆጥሯል። ከዚያ ውጪ ኤልካቢ በጨዋታው ላይ ሀትሪክ የሰራ ተጫዋች ነው። ራሂሚ ሌላኛውን የሞሮኮ ብሔራዊ ቡድን ግብ አስቆጥሯል። ትላንትና የሞሮኮ ብሔራዊ ቡድን ጨዋታውን ማሸነፉን ተከትሎ የምድቡን የበላይነት አስቀጥሏል። 9 ነጥቦችን ይዞ ምድቡን በበላይነት የሚመራው እሱ ነው። 9 ንጹህ ግቦች አሉ። ትላንትና በዚህኛው ጨዋታ ላይ 6 ግቦችን ማስቆጠሩን ተከትሎ ታንዛኒያ 6 ነጥቦች አሏት። ሁለተኛ ደረጃ ላይ በዚህኛው በምድብ 6 የምትገኘው ሀገር እሷ ነች። ከዚያ ውጪ በሌላኛው ምድብም እንደዚሁ ጨዋታ ነበር። ምድብ 7 ላይ ኬንያ ከአይቮሪኮስት ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። ጋቦን ከጋምቢያ ያደረጉት ጨዋታ በጋቦን 3-2 አሸናፊነት የተጠናቀቀ ጨዋታ ነው። ሲሼልስ ትላንትና በሜዳዋ በቡሩንዲ 3-0 በሆነ ውጤት ተሸንፋለች። ማዳጋስካር ከማሊ ያደረጉት ጨዋታ 0-0 ያለ ግብ ተጠናቋል። ለማሊ ብሔራዊ ቡድን የሚያስከፋ ውጤት ይመስለኛል የትናንትና የ0-0 ውጤት። በማዳጋስካር ብሔራዊ ቡድን በኩል ገና በ16ኛው ደቂቃ ትላንት ቀይ ካርድ ነበር። ስለዚህ የቁጥር ብልጫውን ተጠቅሞ ማሊ ያሸንፋል። አስቀድሞም ቢሆን ከቀይ ካርዱን በፊት ቢሆን ግምቱ የተሰጠው ለማሊ ነበር። ግን ትላንት ያን መለከት ነው። የማሊ ብሔራዊ ቡድን በዓለም ዋንጫ ማጣሪያ አሁን ደካማ ብቃት እያሳየ ነው የሚገኘው። በእያንዳንዱ ውድድሮች ላይ በቅርብ ዓመታት ባለፉት 4ና 5 ዓመታት የሚጠበቀው ብሔራዊ ቡድን በአፍሪካ የማሊ ብሔራዊ ቡድን ነው። ከጥራቱ አንጻር ግን በጥራቱ ልክ እየተጓዘ ያልሆነ ብሔራዊ ቡድን እንደሆነ በደንብ እያየነው ነው። 5 ነጥቦች ነው ያሉት። በምድቡ አራተኛ ደረጃ ላይ ይገኛል። ኮሞሮስ ይህንን ምድብ ትመራለች፣ 9 ነጥቦች አሏት። ጋና ከኮሞሮስ እኩል 9 ነጥቦች አሏት።
ትላንትና ከማሊ ጋር 0-0 የተለያየችው ማዳጋስካር ከማሊ በተሻለ 7 ነጥቦችን ይዛ በምድቡ ሶስተኛ ደረጃ ላይ ትገኛለች። እንግዲህ ትልቁ ነገር እያንዳንዱ ምድቦች ላይ አንደኛ ሆኖ መጨረስ የግድ ያስፈልጋል። ቻድ ከኮሞሮስ ትላንት በዚህ ምድብ ሌላ የተደረገ ጨዋታ ነው። በኮሞሮስ 2-0 አሸናፊነት ተጠናቋል።